ጾመ ፍልሰታ። ልጅ ሳለን ወደ ቤታችን የሚዘልቁት የቤተሰቡ የነፍስ አባት ሁሌም ጾም ከትሩፋት አንዱ እንደሆነ ለሁሉም እንደ እግዚአብሔር አገልጋዮች ራሳችንን እናማጠናለን። በብዙ መጽናናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በጾም፣ በንጽሕና ብሎ አስተምሯል እያሉ ያስታውቁን ነበር።
በተሰናእዎ አቲ ድንግል በክልኤ ማርያም ወለተ ማርያም።
አንገት ልብሳችንን በአንገታችን ላይ ቋጥረን በነሐሴ ዝናብ ከጎረቤት አብሮ አደግ ጋር ተጠራርተን ወደ ቤተ እግዚአብሔር የምናቀናበት የልጅነት ሕይወታችን ከጾም ጋር የተዋወቅንበት የመጀመሪያው ልምምዳችን ነበር። ሃይማኖት ያለ ምግባር ወይም ምግባር ያለ ሃይማኖት ሁለቱም ካልተባበሩ አንዱ ብቻውን እንደማያድንም የተነገረን ያኔ ነው። ድሮ ድሮ በሕፃንነቴ ትዝ ይለኛል አሁንም ውዬ ማስቀደሴ ውዬ መቀደሴ በቀን እኩል ሲሆን በ11 በ10 ተገትሬ ውዬ እያላጋኝ እርፍ ሳርም ስጎለጉል መሬት ስቆፍር ከተማ ሳልመጣ ሳለሁ በገጠር ማለዳ ሲነጋ እንደ ሕዝቡ አርሼ በሮቼ ሲደክሙ በ10 ተመልሼ ሕዝቡን አቆርብ ነበር ቅዳሴ ቀድሼ። ድሮ በሀገር ቤት በነበርኩኝ ጊዜ ቄስና ገበሬ ከተማ ሳልገባ ሳለሁ በገጠሬ ብለው ነበር አለማየሁ ሞገስ የፍልሰታ ቅዳሴ በሚለው ግጥማቸው 1964 ዓ.ም።
አንተ ያልከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝም አምላኬ ካንተ ግን አይበልጥም።
በኦርቶዶክሳዊ አስተሳሰብ የበዓላት አከባበር አንድን ያለፈ እውነት ወይም event ከማስታወስ ያለፈ ነው ይላሉ። የኦርቶዶክሳዊው ነገረ መለኮት መቅደሚያ ነጥቦች በተሰኘው መጽሐፋቸው ማስያስ። ይልቁንስ ይላሉ አለፈ የተባለውን እውነት ወደ ራስ ለማምጣት ራስንም ከእውነቱ ውስጥ ለማስገባት ነው። ዜማችንም ደጋግሞ ዮም ፍስሐ ኮነ፣ ዛሬ ደስታ ተደረገ ይላል እንጂ ባለፈ ጊዜ ተራኪ ቋንቋ ትማልም ፍስሐ ኮነ፣ ያን ጊዜ ትናንት ደስታ ተደረገ አይልም። ኦርቶዶክሳዊው ምስጋናና ክብረ በዓል ትማልም የሌለው ምንጊዜም ሕያው ነው። የእመቤታችን በዓለ ፍልሰታ ክርስቶስ የሕይወት መንገድ ሆኖላት እርሱ በጀመረው በትንሣኤ ወደ ሰማያት መግባት እመቤታችን ልጇን መስላ ወደ መንግሥቱ የገባችበት ነው።
ራንቻለ ራንቻለ መራንቻለ ራንቻለ አታታይ ተይ ግድ የለም ማታለልሽ ከቶ ለምን ነው ካንቺ ጋር ላልሆን እስከ ወዲያኛው? የኔስ አገሬ በሰማይ ነው። የኔስ አገሬ በሰማይ ነው።
የተስፋ ምልክቱ የምሥራች ዋዜማው የብርሃን ተምሳሌቱ ነሐሴ መጪውን ብሩህ ጊዜ አሻግሮ እያየ ልብ በተስፋ ከመሞላቱ ባሻገር በልጅነት ሕይወታችን ውስጥ ጎላ ጎላ ያሉ ክስተቶችን አስተናግዶ የሚያልፍ ወር ነው። ለልጆች ትልቁ የሃይማኖት ተግባር ልምምድ፣ ለቀጣይ ሃይማኖታዊ ሕይወት መሠረት የሚጣልበት ትዝታው ከልብ የማይጠፋ ጊዜ ነው። በፍልሰታ ለማርያም የጾም ወቅት ትዝታዎችን ከወላጆቻችን፣ ከጓደኞቻችን፣ ከአጥቢያ ቤተ ክርስቲያናት ጋር የተያያዘም ነው።
የእርገትሽን ዜና ከቶማስ ሰምተናል።
ፍልሰታ የሚለው ቃል ፈለሰ፣ ተሰደደ፣ መከፈት፣ መገለጥ፣ የመዝጊያ፣ የመጋረጃ ከሚለው የግዕዝ ስርወ ቃል የተገኘ ሲሆን የእመቤታችን የቅድስት ድንግል ማርያም ትንሣኤን ይመለከታል። ፍልሰት የሚለው ቃል ከአንድ አገር ወደ ሌላ አገር መሄድን ያመለክታል። ፍልሰታ ለማርያም ሲባልም እመቤታችን ቅድስት ድንግል ማርያም ካረፈች በኋላ ከጌቴሰማኔ ወደ ገነት ማረጓን፣ በኋላም ሥጋዋ በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት የሚነገር ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተውፊትና ቀኖና መሠረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው።
ድንግል ትንሣኤሽን እስከምናይ ድረስ
በዚህ ጾም ወቅት በቤተ ክርስቲያን በየቀኑ በመሐሌቱ፣ በሰዓታቱ፣ በቅዳሴው በሚደርሰው ቃል እግዚአብሔር ነገረ ማርያም ማለትም የእመቤታችን ከመጸነሷ ጀምሮ እስከ ዕርገቷ ድረስ ያለው ታሪኳ፣ ለአምላክ ማደሪያነት መመረጧ፣ ንጽሕናዋ፣ ቅድስናዋ፣ ክብሯ፣ ርኅራኄዋ፣ ደግነቷ፣ አማላጅነቷ፣ ሰው ወዳድነቷ በስፋት ይነገራል። እመቤታችንን ከሚያወድሱ ድርሳናት መካከልም በተለይ ምስጢረ ሥላሴ፣ ምስጢረ ሥጋዊና ነገረ ደህንነት ከነገረ ማርያም ጋር በማመሳጠር የሚያትተው ውዳሴ ማርያምም በስፋት ይጸለያል፣ ይቀደሳል፣ ይተረጎማል። በጾመ ፍልሰታ ከሊቅ እስከ ደቂቅ የእምነቱ ተከታዮች በማስቀደስ በጾምና በጸሎት ሁለቱን ሳምንታት ያሳልፋሉ። ሕፃናት በተለይና ከወትሮ በተለየ ሁኔታ ከቤተ እግዚአብሔር ደጃፍ ይገኛሉ። በዚህ ጾም ሁሉም ሰው ከዓመታት፣ ከወራት፣ ከሳምንታት፣ ከዕለታት እንዲሁም ከበዓላት፣ ከአጽዋማት ዘንድ በጣም አብዝቶ የሚወዳቸውና ብዙም ትዝታ ያሳለፈባቸው የየራሱ ጊዜያቶች አሉት።
ገብተናል ሱባኤ በአንድነት በመንፈስ።
ዓለምነህ ሽፈራው በፍልሰታ አያታቸው ያደርጉት የነበረውን ምህላ እንዲህ አስቀምጠውታል። ከሁሉ ሁሉ ጤፍ ታንሳለች፣ ከጭቃ ወድቃ ትነሳለች፣ ገለባ ለብሳ ትገኛለች። ከዚያች ጤፍ የአዳም ልጅ ሁሉ ስንፍና የሰማይ ቤቱን ረሳና በላው ዲያብሎስ ሰነፈና። አንተ የአዳም ልጅ ተው አትርሳ፣ ነገ ትፈርሳለህ እንደ ጎታ። ጎታ ቢፈርስ ይደለዛል፣ የነፍስ ነገር የት ይደርሳል?
መጋቤ ኩሉ ለፍጡር እጹብ ድንቅ ነው እግዚአብሔር።
ደራሲና ሀያሲ የሆኑት አስፋው ዳምጤ Forum for Social Study የተባለ ተቋም ከድህነት ወደ ልማት እውቀት ለትውልድ ማስተላለፍ በሚል ርዕስ ባዘጋጀው መድረክ ላይ የፍልሰታ ጾም ትዝታቸውን እንዲህ አካፍለው ነበር። ከእንግሊዛውያን ተመራማሪዎች ጋር በደብረ ማርቆስ ከጮኬ ተራራ እስከ አባይ ወንዝ ወርደን በአስተርጓሚነት ለ2 ወር ቆይታ አድርጌ ነበር። ይሁንና የፍልሰታ ጾም መጣች። በምግብ ከእንግሊዛውያኑ ተለየሁ። እስከዚያች ወቅት ድረስ እነርሱ ከእንግሊዝ አገር ድረስ ጭነው ያመጧቸውን የታሸጉ ምግቦች እመገብ ነበር። ሀገሬው ለካ ሲታዘበኝ ሲያማኝ ኖሯል። የአዲስ አበባ ሰው ሃይማኖት የለውም እያለ።
ሃይማኖተኛ መሆኔ ሲታወቅ እንጀራው ሽሮ ወጡ ይጎርፍልኝ ጀመር። እንጀራ ወጡ ቀርቶ ቆሎ ቢሆንልኝ ብሏል ሲባል ደግሞ ቆሎ በስልቻ ይመጣ ጀመር። አዲስ አበባ ስንደርስ የእንግሊዝ ኤምባሲ ግብዣ አደረገልን። የኔ ወሬ ተነሳ። በቆሎ 15 ቀን ጾመ ተብሎ ተሰግቶ የነበረው እስከ 6 ጦሙን እየዋለ ከዚያ ቆሎ ብቻ በልቶ እያደረ እንዴት ይሆናል? ይታመማል፣ በጉዞ ይደክማል እየተባለ ኖሯል። ይህን ጎጃም ሳለን አልሰማሁም ነበርና እዚህ በሌሎች መታወቁን አላውቅም ነበር። ለወሩ የሚበቃ አልመሰለኝም ነበር ሲሉ አስፍረዋል። በአማን ነጸረ የነገረ መለኮት የቴዎሎጂ ምሁር ናቸው። የፍልሰታ መንፈሳዊ ስንቆች በሚል ርዕስ ባሰፈሩት ጽሑፍ ለጥሞናና ለምግባር ይረዳል፣ ስርዓት ያሳውቃል፣ አጥንት በዝቶባቸው ወይም ክርክራዊ አቀራረብ ኖሯቸው መጽሐፍን ምልክት እያደረጉ አቋርጦ ለማሰላሰል አያስገድድም ብለው የበርካታ መጽሐፍን ዝርዝር አቅርበዋል። በዚህ ውስጥ ማስያስ የተሰኘውን የዲያቆን ሚኪያስ አስረስ መጽሐፍ ጠቅሰዋል። በአማን ማስያስን በይዘቱ ወደ ዶግማ ያደላል። ሆኖም ዶግማው ሊኖረው ከሚገባው በሕይወት ከሚገለጠው አገልግሎትና ግብር ጋር ስለሚያገናኘው ባልከበደ አማርኛ ልዑላን ሐሳቦችን የያዘው መጽሐፍ በወርሃ ጾም ላለ የጥሞና ጊዜ መልካም አነጋጋሪ ጓደኛ ይሆናል ሲሉ አስፍረው ነበር። አመክንዮና እምነት የሚጣሉ ባህሪያት የላቸውም። ነገር ግን ሰው የሁለቱን ግንኙነት በአግባቡ ካልተረዳ የተጣሉ መምሰላቸው ሰውም ከእውነት መለየቱ የማይቀር ይሆናል። አመክንዮ አቅም ሆኖ ከፈጣሪ ለሰው የተሰጠ ቢሆንም እርሱም መቆጣጠርና በአግባቡ መጠቀም የተቀባዩ ሰው ድርሻ ነው። እምነት ወይም ሃይማኖት ደግሞ ምንጩ አምላካዊ መገለጥ ብቻ ነው። የሁለቱን ግንኙነት ስናስብ የአመክንዮ አቅጣጫው ከሰው ወደ እግዚአብሔር፣ ከምድር ወደ ሰማይ፣ ከሚታወቀው ወደማይታወቀው፣ ከተሰጠ ወደሚሰጠው ሆኖ ይታያል። በሌላ በኩል ደግሞ ሃይማኖት ከእግዚአብሔር የተገለጠ እንደመሆኑ አቅጣጫው ከፈጣሪ ወደ ሰው ፍጥረት፣ ከልዑል ወደ ትሑት ሆኖ ይታያል። አመክንዮ ወደ ልዕልና ወደ ከፍተኛው እንዲደርስና የበለጠው ዕውቀት ጋር እንዲደርስ ሃይማኖት ወይም መገለጥ ከላይ መጥቶ አመክንዮን ወደ ልዕልና ማውጣት አለበት ይላሉ ኦርቶዶክሳዊ መጽሐፍት። አመክንዮ እስከሚያየው ደመና ድረስ እንጂ ከዚያ በላይ ስላለ ምስጢር ማወቅ ቢፈልግ ከሃይማኖት ጋር መተባበር መፈለግና መተባበርን መናፈቅ አለበት ባይ ናቸው።
ተመስገን እግዚአብሔር በሰማይና በምድር። ውለታው ብዙ እግዚአብሔር አመስጋኝማ ቢኖር።
የዓለም ግስጋሴ በጭንቅላቴ ውስጥ ገብቶ ሳይሰገሰግ ድሮ ድሮ ገና የ9 ዓመት ልጅ እያለሁ ለፍልሰታ ለማርያም ቁርባን ለመቁረብ ተሰልፈን እያለን ልክ የቁርባን ሰዓት ሲደርስ ሰልፍ ለመያዝ ትርምስ ሆነ። የልጅ ነገር እኔ ነኝ የምቀድመው፣ እኔ ነኝ የምቀድመው እየተባባልን ከአንዱ ጓደኛዬ ጋር ጠብ ሆነ። በክርኑ የኋሊት ሲቦቅሰኝ አፍንጫዬ ደም በደም ሆነ። ቤተሰቦቼ ደግሞ ቤተ ክርስቲያን ውስጥ ከክርስቶስ ደም በስተቀር ሌላ ደም አይፈስም ሲሉ እሰማ ስለነበር እኔ በቤተ ክርስቲያን ውስጥ ደሜን አፍስሼ ለመቁረብ ብቀርብ መቀሰፍን ፈራሁ። በትርምሱ መካከልም በነጠላዬ አፍንጫዬን ጠራርጌ በክቡ ቤተ ክርስቲያን ከሰልፉ ጋር አብሬ ስነዳ ምንም እንኳን ደሜን ያዩብኝ ቄስ ባይኖሩም ዙሪያውን የነበሩ አይነ ትልልቅ ስዕላት እኔም ብቻ የማዩ መስሎኝ ከራሴ ጋር ጦርነት ሆነ። በግድግዳው ዙሪያ ግጥም ብለው የተሳሉ ስዕላት ምስክር ሆኑ። ምስክር ሆኖ ቢያጋልጡኝስ ምን ሆናለሁ? ትልቅ ስጋት ሆነብኝ። እንዳልቆርብ ብቀሰፍም ብዬ ፈራሁ። ሳልቆርብ ተመልሼ ብወጣ ለወላጆቼ ምን ብዬ ልናገር ነው? በዚያ ላይ ደግሞ ሳልቆርብ በሌላ በር ከወጣሁ ያቺ በጣም የምናፍቃት በሩ አጠገብ በደረጃው ዙሪያ ቆመው እነማሆ የሚሰጡን መክፈልት ላልበላ ነው። በዚህ ሙግት መካከል ከሰልፉ ጋር ስነዳ ስነዳ ራሴን ከአባ ቄሱ ፊት አገኘሁትና ቆርቤ ወጣሁ። መክፈልቱንም በላሁ። ስዕላቱንም ሳይመሰክሩብኝ አለፉልኝ። ያንን ንጹሕ እምነቴን ዛሬም እናፍቀዋለሁ ይላሉ ዲያቆን ዳንኤል ክብረት ብሎጋቸው ላይ።
ልማዱ ነው እንጂ ያለ ፍቅር ደጁ መሳለሙ ሰው መቼ አይቶታል ያለ ፍቅር የሕይወት ጉድለቱ በትንሽ ከፍታ ብዙ ይኮፈሳል። ወንድሙን ሳይወደው መጽደቅን ይመኛል።
ከበርካታ ሃይማኖታዊ ልምምዶቻችን ባሻገር በዚህ የጾም ወራት የልጅነት ጊዜ ትውስታዎቻችንን በመልክ በመልክ ተሸክፈው ይታወሳሉ። ወደ ቅዱስ ሥርዓት ከመሄዳችን በፊት የመብላት ፍላጎትን ለማሸነፍ የምናደርገው ግብግብ፣ ተጠራርተን የምናደርገው ጉዞ፣ የቅዳሴው ሥርዓት እስኪጠናቀቅ ከሆዳችን ጋር የምናደርገው ፍልሚያ፣ የቁርባን ሥርዓቱ ሴቶች አንድ ቀን ወንዶች አንድ ቀን ነበር። ከቁርባን በኋላ በቤተ እግዚአብሔሩ የመክፈልቱ ሥርዓት፣ ወላጆች በዳንቴል ቋጥረው የያዙት የመክፈልት ህብስት፣ ከቁርባን በኋላ እንዳንቀዠቀዥ የሚደረግብን ክትትል፣ የደብረ ታቦር ዕለት ቡሄን ለማለፍ ያለው ስቃይ፣ ምክንያቱም ጾሙን ጾመን የቡሄ ዕለት በዳቦ መንስኤ ጾማችንን እናቋረጥ ነበርና ነው። እነዚህ ሁሉ ትውስታዎቻችን ናቸው። የከተማ ልጅ ከመሆናችን ጋር ተያይዞ ያልዳበረው መንፈሳዊ እውቀታችን በማየት፣ በማዳመጥ፣ ለማድረግና በመማር የሚጎለብተው በዚህ ጊዜ ነው። ጽድቅና ኩነኔን፣ ደግነትንና ክፋትን፣ ፈጣሪ የሚወደውና የማይፈቅደውን የምንለየው በዚህ ወቅት ነው። መታዘዝን ማክበርንም የምንማርበት ወቅት ነው። ጾመ ፍልሰታ።
አንተ ያልከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝም አምላኬ ካንተ ግን አይበልጥም። ቸሩ ሆይ ካንተ ግን አይበልጥም። አንተ ያልከው ላይቀር ይሁን ያልከው ሊሆን መጠበቅ ሲገባኝ ሕግና ፈቃድህን ታዲያ ለምን ይሆን ያስጨነቀኝን? ታዲያ ለምን ይሆን ያስጨነቀኝን?
በዓል አበዓለ፣ አከበረ፣ አስከበረ፣ አበለጠገ፣ ዕለትን በዓል አደረገ ከሚለው ግስ የወጣ ስም ነው። በቁሙ ሲፈታም የደስታ የረፍት ቀን፣ የዓመት፣ የወር፣ በሳምንት የሚከበር፣ ያለፈ ነገር የሚታሰብበት ተስካር፣ ሕዝብ የበዓሉን ምስጢር እያሰበ ደስ ብሎትና ለብሶ አጊጦ የሚዘፍንበት፣ የሚዘምርበት፣ እልል የሚልበት፣ ሽብሸባ፣ ቀኒጽ፣ መፈንጨት፣ መዝለል፣ የሚያደርግበት፣ ሲያረግድ እስክስታ ሲወርድ በአንገቱ የሚቀጭበት፣ እንደ ጥጃ የሚፈነጭበት የሚል ትርጉም ይሰጡታል ኪዳነ ወልድ ክፍሌ መጽሐፈ ሰዋስው ግስ ወመመዝገበ ቃላት ላይ።
ደጁ ሲመላለስ ማን እንደኔ ይልሃል? የጸደቀ መስሎት ዘግቶ ይቀመጣል። ትእዛዙን ሲፈጽም አንዱን ግን ዘንግቷል። ያለ ፍቅር ባዶ መሆኑን ረስቷል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱሳንን በዓላት ማክበር የጀመረችው ገና ከጥንቱ ነው። በታናሽ እስያ በሁለተኛው ክፍለ ዘመን በይፋና በአዋጅ መከበር የጀመረ ሲሆን ምዕራባውያን ደግሞ ከሦስተኛው ክፍለ ዘመን ጀምሮ ማክበር እንደጀመሩ የታሪክ መዛግብት ያስረዳሉ። ይህ ታናሽ እስያና መካከለኛው ምስራቅ ክርስትናው መጀመሪያ የተስፋፋበት ቦታ መሆኑን፣ ዘመኑም ሐዋርያን አበው የነበሩበት በመሆኑ በዓሉ የተጀመረበት ቦታም ሆነ ጊዜ ለጥንተ ክርስትና የሚጠቀስ ሆኖ እናገኘዋለን። እንደ Oxford Christian Church መዝገበ ቃላት አገላለጽ የታናሽ እስያ ምዕመናን በዓላቱን ማክበር የጀመሩት ሁለተኛው ክፍለ ዘመንም ገና መግቢያው ላይ እንደነበር ይገልጻል። በሮምና በታናሽ እስያ የቅዱሳን በተለይም የሰማዕታት በዓላት ከአራተኛው ክፍለ ዘመን ጀምሮ መደበኛ የመታሰቢያ ቀን ተይዞለት መከበር ጀምሯል። ሊቃውንትም በፍትሐ ነገሥት የሐዋርያትና የሰማዕታት በዓላት ሥራ በመተው በጸሎት፣ በትምህርት፣ በቁርባንና በምስጋና እንዲከበር ያዘዙት ለዚህ አብይ አስረጂ ነው። የኦርቶዶክስ አብያተ ክርስቲያናት፣ የሮማን ካቶሊክና የእንግሊዝ አብያተ ክርስቲያናት የበዓላት ማውጫ ካላንደር በእኛ ባሕረ ሐሳብ አላቸው። የሮማን ካቶሊክ በዘወትር የጸሎት መጽሐፍ Book of Common Prayers፣ የአንግሊካን ደግሞ በቅዳሴዋ የሚያከብሯቸውን የቅዱሳን በዓላት ዝርዝርና የአከባበር ሁኔታ ያትታሉ። የሮም ካቶሊክ የጌታችን በዓላትና የእመቤታችንን በዓላትና የሌሎቹንም እንደምታከብር ስትገልጽ የእመቤታችን ጥቂቶቹን፣ የቅዱስ ዮሴፍን፣ የቅዱስ ጴጥሮስንና የቅዱስ ጳውሎስን እንዲሁም የሁሉም ቅዱሳን በዓላትን የግዴታ በዓላት እንደሆኑ አስቀምጣለች። ሌሎቹም እንዲሁ የየራሳቸው የአከባበር ስርዓት አላቸው። በዚህ መሠረት የኢትዮጵያ ቤተ ክርስቲያን የቅዱሳን በዓላት አከባበር በየአይነቱ በዝርዝር የተቀመጠ የአከባበር ስርዓት አላት።
እግዚአብሔር ወልድ ቅዱስ ከድንግል ተገኘ ክርስቶስ ገባሬ ኩሉ ዓለም አልፋ ኦሜጋ ዘለዓለም።
ዲያቆን ብርሃኑ አድማሱ በዓላት ምን ለምንና እንዴት በተሰኘው በ2005 ዓ.ም በታተመው መጽሐፋቸው እንዳሰፈሩት እግዚአብሔር ከፍጥረታት ጋር ካለው ግንኙነት አንዱ ቃል ኪዳን ነው ይላሉ። ዓለሙን ከፈጠረ በኋላ የሚመግበው በዚህ በቃል ኪዳን ግንኙነት ነው። ከዚህም በላይ ከሰው ልጆች ጋር ካሉት ልዩ ግንኙነቶች አንዱ ቃል ኪዳን ነው ይላሉ። ከመረጥኳቸው ጋር ቃል ኪዳን አደረግኩ ብሎ እንደተናገረ ከብዙዎች ጋር ቃል ኪዳን አለው። ምድርን ዳግመኛ በንፍር ውሃ ላይመታ፣ ሥጋ ለባሽንም አንድ ጊዜ ፈጽሞ ላያጠፋ ለኖህ ቃል ኪዳን ገብቶለታል። የምድር አሕዛብ በዘሩ እንዲባረኩ ለአብርሃም ቃል ኪዳን ገብቷል። ለይስሐቅና ለያዕቆብ ተስፋቸውን ነግሯቸዋል። ለቅዱስ ዳዊትም ምሎለታል። የእነዚህ ሁሉ ቅዱሳን ኪዳን ፍጻሜ ያገኘው ግን በአምላክ ሰው መሆን ነው። ከዚህ በኋላ ደግሞ ክርስቲያኖች በእርሱ ላይ የሚያገኙት ጸጋ፣ በረከትና ሀብት መንገድ አድርጎ ካስቀመጣቸው ውስጥ አሁንም ኪዳን ዋናው ነው።
ለዚህም እኔንም የሚቀበል የላከኝን ይቀበላል፣ ነቢዩም በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል። ማንም ከእነዚህ ከታናንሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ሲል ያስተማረውን ማስታወስ በቂ ሊሆን ይችላል። በቅዱሳን ገድላት ላይ እንደተመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ለእነርሱ የሚመግበው ኪዳን ነው። ይህን ቃል ኪዳን የገደላቱ አንዱ ክፍል ከመሆኑም በላይ የቅዱሳኑ የዕረፍት መታሰቢያ እንዲከበር አንድ መነሻ ሆኖ ያገለግላል። ስለዚህ እግዚአብሔር በወዳጆቹ አድሮ ለሕዝቡ የሚያደርሰው የምሕረቱ መገለጫ በመሆኑ በቅዱሳን በዓላት ይነገራል፣ ትምህርት ይሰጥበታል። አማኞችም አምነው በቃል ኪዳናቸው እግዚአብሔርን በመማጸን ይጠቀሙበታል።
አንተ ያልከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝም አምላኬ ካንተ ግን አይበልጥም። ቸሩ ሆይ ካንተ ግን አይበልጥም። አንተ ያልከው ላይቀር ይሁን ያልከው ሊሆን መጠበቅ ሲገባኝ ሕግና ፈቃድህን ታዲያ ለምን ይሆን ያስጨነቀኝን? ታዲያ ለምን ይሆን ያስጨነቀኝን?
የፍልሰታ በዓል በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሁሉም የህብረተሰብ ክፍል በጾም በጸሎትና በሱባኤ የሚሳተፍበት በዓል ነው። በተለይ ልጆች ይህ በዓል ለቀጣዩ መንፈሳዊ ሕይወታቸው መሠረት የሚጥሉበት፣ ዕውቀትን፣ ትሕትናን፣ መታዘዝንና መማርን የሚያውቁበት፣ የተለየ ሃይማኖታዊ ትምህርት የሚሰጥበት ከፍተኛው በዓል ነው። በጾመ ፍልሰታ በቤተ ክርስቲያን ደጃፎች ሁሉ ሕፃናት፣ መካከለኛ ዕድሜ ያላቸው ልጆች፣ ወጣቶች፣ እናቶችና አባቶች በጸሎትና በጾም ይሳተፋሉ። በማንኛውም የኦርቶዶክስ እምነት ተከታይ ግለሰብ ሁሉ ይህ ቀን ምንጊዜም በሕይወት ውስጥ የሚታወስ የማይረሳና በሃይማኖታዊው መንገድ የመጀመሪያው የልምምድ ወቅት ነው። ጾመ ፍልሰታ በሰዎች ውስጥ ብዙ ትዝታዎችን፣ ብዙ ሐሳቦችን፣ ብዙ መሰረቶችን ጥሎ የሚያልፍ ነው።
ደጁ ሲመላለስ ማን እንደኔ ልሃል? የጸደቀ መስሎት ዘግቶ ይቀመጣል። ትእዛዙን ሲፈጽም